ሰላም ሰላም፣ እንዴት ናችሁ የቻናላችን ተከታታዮች? እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ደግሞ አሪፍ application አለ ማለት ነው። ምርጥ የሆነ application ነው። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያረጋችሁ እንዲሁም ይህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ ማለት ነው። አሁን በቀጥታ ወደ ቪዲዮ እንሄዳለን። እሺ ተመልካቾቻችን፣ ወደ application ኑ ስንሄድ የ application ኑ ስም My ETL ይባላል ማለት ነው። የ app ማውረጃ link ከስር description ስር አስቀምጥላችኋለሁ። ይህ application ምንድነው? ኢትዮ ቴሌኮም የሰሩት አዲስ application ነው ማለት ነው። አብረን ምን ምን እንዳሉት እስከምናያለን ማለት ነው። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ ማለት ነው። እሺ፣ app ኡን ካወረዳችሁ በኋላ አንዴ ትከፍቱታላችሁ። ከዛ app ኡን ስትከፍቱት እንደዚህ ያመጣላችኋል ማለት ነው። እንደዚህ እንደምታዩት welcome ይላችኋል። ከዛ እዚህ ጋር የምታዩትን የቀስት ምልክት አለች። እሷን አንድ ጊዜ ብቻ click እናደርጋለን። እዚህ ጋር እንደምታዩት choose theme ይላል። እናንተ background ኡን እንደፈለጋችሁ መቀየር ትችላላችሁ ይላችኋል ማለት ነው። እናንተ ከፈለጋችሁ መቀየር ትችላላችሁ፣ ወይም ደግሞ application ኑን ተጠቅማችሁ በኋላ ላይ መቀየር ትችላላችሁ። አሁንም አንድ ጊዜ እንደዚህ ወደ ጎን ስታደርጉት እዚህ ጋር እንደምታዩት pay your bill easily ይላችኋል። እናንተ የእናንተን bill ኦች በፈለጋችሁት ወይም ደግሞ በዚህ application በቀላሉ መክፈል ትችላላችሁ ነው የሚላችሁ ማለት ነው። ከዛ እዚህ ጋር የምታዩትን get started የምትላለች እሷን አንድ ጊዜ ብቻ click እናረጋታለን። ከዛ እንደዚህ እንደምታዩት ያመጣላችሁ agree to the privacy policy የምትላለች እሷን አንድ ጊዜ ብቻ click እናረጋታለን። ከዛም በኋላ እንደዚህ ነው የሚያመጣላችሁ ማለት ነው። እዚህ ጋር የምታዩትን login የምትላለች login የምትለዋን አንድ ጊዜ ብቻ click እናደርጋለን። ከዛ እንደምታዩት አዲስ account ስለሆነ የምከፍተው እዚህ ጋር የምታዩትን sign up የምትላለች sign up የምትለዋን click እናደርግና እዚህ ጋር እንደምታዩት phone ይልና እዚህ ጋር የምታዩት ስልክ ቁጥራችሁን 09 ብላችሁ የእናንተ ስልክ ቁጥር ታስገባላችሁ። እዚህ ጋር እንደምታዩት password ኣችሁን ከዛ ድጋሚ password ኣችሁን 6 digit የሆኑ password ኣችሁን ታስገቡና እዚህ ጋር የምታዩትን send SMS code የሚል አለ። ከዛ እሱን click ታረጉታላችሁ። ከዛም በኋላ እሱን click ስታረጉ በስልኩ ቁጥራችሁ SMS code ይልክላችኋል ማለት ነው። ከዛም በኋላ እናንተ ምንድን ነው የምታረጉት? ቀጥታ እዚህ ጋር የምታዩትን login የምትላለች login የምትለዋን click እናደርግና እዚህ ጋር እንደምታዩት እንደ ቅድሙ ስልክ ቁጥራችንን 09 ብለን እናስገባና ከዛ እዚህ ጋር password የሚለው ላይ sign up ስናደርግ ያስገባነውን password እናስገባና እዚህ ጋር የምታዩትን login የምትላለች login የምትለዋን click እናረጋታለን። የምታዩት ወደ account ወስዶኛል ማለት ነው። እዚህ ጋር እንደምታዩት ስልካችሁ ላይ ያለውን balance ያመጣላችኋል። እኔ 1 ብር ከ31 ሳንቲም አለኝ ማለት ነው። እዚህ ጋር ደግሞ ፓኬጅ የገዛችሁትን ነው የሚያሳያችሁ። እዚህ ጋር እንደምታዩት የኢንተርኔት የስልክና የ message ነው። እኔ ምንም ስላልገዛው ነው። እዚህ ጋር ደግሞ ዝቅ ስታረጉ እዚህ ጋር ወደ ታች እዚህ ጋር እንደምታዩት ፓኬጅ አለ። እዚህ ጋር እንደምታዩት ፓኬጅ የሚለውን click ስታረጉ እንደዚህ ያመጣላችኋል። ለራሳችሁ ነው ወይም ደግሞ ለጓደኞቻችሁ ወይም ደግሞ gift ነው መስጠት የምትፈልጉት ይላችኋል ማለት ነው። እናንተ በምትፈልጉት አንዱን ትመርጥና እንደዚህ click ስታረጉ እዚህ ጋር እንደምታዩት ትንሽ ወደ ታች ዝቅ ስታረጉ ያሉትን አማራጮች በሙሉ ያመጣላችኋል ማለት ነው። የ good morning አለ፣ 1 ብር ፓኬጅ አለ፣ hourly and daily unlimited package አለ እና flexi package አለ። እናንተ በምትፈልጉት ብቻ click አድርጋችሁ እንደዚህ መግዛት ትችላላችሁ ማለት ነው። ለመግዛትም ምንድን ነው የምታደርጉት? እናንተ የመረጣችሁት ላይ እዚህ ጋር የምታዩት የቀስት ምልክት አለች። እሷን click እናደርጋለን። ከዛ እዚህ ጋር እንደምታዩት weekly አለ፣ monthly ላይ አለ። እናም ደግሞ ብሩን እዚህ ከታች ያመጣላችኋል ማለት ነው። እናም ደግሞ የምትገዙት account ኣችሁ ላይ ወይም ደግሞ balance ኣችሁ ላይ እዚህ ጋር የምታዩት ብር ካላችሁ በሱ ላይ መግዛት ትችላላችሁ ማለት ነው። እዚህ ጋርም ደግሞ የምታዩትን create package የሚል አለ። እዚህ ጋርም ደግሞ click ስታደርጉ እናንተ የምትፈልጉትን package create ማድረግ ትችላላችሁ። እዚህ ጋር እንደምታዩት ሁለት option አለ። ለራሳችሁ ነው ወይም ደግሞ as gift ነው የምትፈልጉት ይላችኋል። As gift የምትለውን click ስታደርጉ እዚህ ጋር እንደምታዩት ስልክ ቁጥር ታስገባላችሁ። ከዛ እዚህ ጋር እንደምታዩት ደግሞ duration የሚል አለ። እዚህ ጋር select የምትላለች እሷን click ስታደርጓት እዚህ ጋር እንደምታዩት ያስመርጣችኋል። Daily፣ weekly፣ monthly ነው። የቀን፣ የሳምንት ወይ የወር ነው የሚያስመርጣችሁ። አሁን እኔ ለምሳሌ የቀን የሚለውን መርጬ እዚህ ጋር እንደምታዩት data የምትፈልጉትን ሜጋባይት እስከ 1024 ሜጋባይት ድረስ እናንተ በምትፈልጉት እንደዚህ select እያደረጋችሁ እዚህ ጋር እንደምታዩት select ማድረግ ትችላላችሁ። የ data voice እና የ SMS ማለት ነው። እናንተ select ካረጋችሁ በኋላ እዚህ ጋር እንደምታዩት get price የምትላለች እሷን አንድ ጊዜ ብቻ click ስናደርግ እዚህ ጋር እንደምታዩት አሁን እኔ የመረጥኩት ፓኬጆች በሙሉ 24 ብር ከ14 ብር ሳንቲም ነው ይላኛል ማለት ነው። መግዛት ብፈልግ እዚህ ጋር እንደምታዩት እዚች ጋር ያለችውን ቀስት እንደዚህ ወደ ጥግ ሳረጋት እንደምታዩት ከ balance ኤ ላይ ቆርጦ ይገዛልኛል ማለት ነው።
እሺ፣ አሁን ደግሞ ወደ ኋላ ተመልሰን እዚህ ጋር የምታዩትን recharge የምትላለች recharge የምትለዋን click ስናደርግ እዚህ ጋር እንደምታዩት ካርድ መሙላት እንችላለን ማለት ነው። እዚህ ጋር የምታዩት ክፍት ቦታ ላይ የካርድ ቁጥሩን እናስገባለን ማለት ነው። ከዛም በኋላ እዚህ ጋር የምታዩትን recharge የምትላለች click ስናደርግ ወደ account ኣችን ያስገባልናል ማለት ነው። እዚህ ጋርም ደግሞ send as gift የምትላለች እሷንም ደግሞ ለጓደኞቻችን ወይም ደግሞ ለመላክ የምንፈልገው ሰው እሷን click አድርገን ስልኩ ቁጥሩን አስገብተን እዚህ ጋር እንደምታዩት recharge ማድረግ እንችላለን ማለት ነው። አሁን ደግሞ እዚህ ጋር እንደምታዩት ወደ ኋላ ተመልሰን ትንሽ ወደ ታች ዝቅ አድርገን እዚህ ጋር እንደምታዩት transfer የምትላለች እዚህ ጋር ደግሞ transfer ለማድረግ ነው። ከእናንተ account balance ላይ ለሌላ ሰው transfer ማድረግ ብትፈልጉ ነው። እዚህ ጋር ደግሞ የምታዩትን call me back የምትላለች call me back ለመላክ ነው። እሷን አንድ ጊዜ ብቻ click ስታደርጉ እዚህ ጋር እንደምታዩት የምትፈልጉትን ስልክ ቁጥር ታስገቡና send ስታደርጉ በዛ ቁጥር ላይ call me back ይልክላችኋል ማለት ነው። እዚህ ጋርም ደግሞ ትንሽ ወደ ታች ዝቅ ስታደርጉት እዚህ ጋር እንደምታዩት package convert ይላችኋል ማለት ነው። እዚህ ጋር እንደምታዩት እናንተ ያላችሁን ፓኬጆች በሙላ convert ማድረግ ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት ይህ option እኔ ጋር እየሰራልኝ ስላልሆነ ነው። እናንተ ግን ከሰራላችሁ እዚህ ጋር ምንድነው የምታደርጉት? የቀስት ምልክቷን ነክታችሁ እናንተ ያላችሁን ፓኬጅ መርጣችሁ እናንተ በምትፈልጉት ፓኬጅ እዚህ ጋር በ data፣ በ voice፣ በ SMS ማድረግ ትችላላችሁ ማለት ነው። ለምሳሌ የ data ካላችሁ በ voice ማድረግ ትችላላችሁ። በ voice ካላችሁ ደግሞ በ SMS አድርጋችሁ እዚህ ጋር የምትፈልጉትን amount አስገብታችሁ እዚህ ጋር get conversion የምትላለች እሷን click አድርጋችሁ እናንተ በምትፈልጉት መቀየር ትችላላችሁ ማለት ነው። እዚህ ጋር ደግሞ አሁንም ትንሽ ወደ ታች ዝቅ ስታደርጉት እዚህ ጋር እንደምታዩት package transfer የምትላለች እሷን አንድ ጊዜ ብቻ click ስናደርግ እዚህ ጋር እንደምታዩት አሁንም ያላችሁን ፓኬጆች ያመጣላችሁና እናንተ በምትፈልጉት አሁን እናንተ ያላችሁን ፓኬጅ ትመርጡለትና እዚህ ጋር እንደምታዩት አሁንም እዚህ ጋር እየሰራልኝ ስላልሆነ ነው። ለእናንተ ግን ከሰራላችሁ ያላችሁን ፓኬጅ ትመርጡና እዚህ ጋር amount ኡ መርጣችሁ ለምትፈልጉት ሰው በስልክ ቁጥር መላክ ትችላላችሁ ማለት ነው። እዚህ ጋር የምታዩትን ስልክ ቁጥሩን አስገብታችሁ እዚህ ጋር እንደምታዩት ይቺን ቀስት ወደ ጥግ ድረስ አምጥታችሁ እናንተ ለምትፈልጉት ሰው ፓኬጅ መላክ ትችላላችሁ ማለት ነው። እዚህ ጋር ደግሞ የምታዩትን service የምትላለች service የምትለዋን click ስታደርጉ እዚህ ጋር ያሉትን ኦፕሽኖች እናንተ ማየት ትችላላችሁ ማለት ነው። እዚህ ጋር ደግሞ የምታዩትን packages የሚል አለ። እናንተ ደግሞ በምትፈልጉት የኢንተርኔት ፓኬጅ ለብቻው መግዛት የምትፈልጉ ከሆነ እዚህ ጋር እንደምታዩት packages የሚለውን click አድርጋችሁ እናንተን በምትፈልጉት መግዛት ትችላላችሁ ማለት ነው። ለምሳሌ ኢንተርኔት ፓኬጅ ብፈልግ ኢንተርኔት የሚለውን click አድርግና እዚህ ጋር እንደምታዩት ለአንተ ነው ወይስ gift ነው የሚላችሁ ማለት ነው። እናንተ በምትፈልጉት መላክ ትችላላችሁ ማለት ነው። አሁን ለምሳሌ ለራሴ ብየዋለሁ። እዚህ ጋር እንደምታዩት ኦፕሽኖች ያመጣላችኋል ማለት ነው። ለሌሊት ነው፣ ለቀን ነው፣ ለሳምንት ነው፣ ለወር ይላችኋል። እናንተ የምትፈልጉትን እዚህ ጋር አንዱን ትመርጡና እዚህ ጋር እንደምታዩት ኢንተርኔት አሁን እኔ ለምሽት ነው የመረጥኩት። እዚህ ጋር የምታዩትን 70 ሜጋባይት፣ 160 እና 300 ሜጋባይት አለ። አሁን እንደምታዩት ዝቅተኛው 70 ሜጋባይት ነው። ከ3 ብር ጀምሮ እስከ 7 ብር 300 ሜጋባይት ድረስ ገዝቼ መጠቀም እችላለሁ ማለት ነው። እዚያም ደግሞ ወደ ኋላ back ተመልሳችሁ እዚህ ጋር የምታዩቸውን መግዛት ትችላላችሁ ማለት ነው። እዚህ ጋር ያሉትንም ኦፕሽኖች እናንተ click እያደረጋችሁ መግዛት ትችላላችሁ ማለት ነው። ትንሽ ደግሞ ወደ ታች ዝቅ ስታደርጉት እንደ ቅድሙ አይነት step ኦች ነው ያላችሁት። እዚህ ጋር ደግሞ check የምትላለች check የምትለዋን አንድ ጊዜ እንደምታዩት phone complete your ይለኛል ማለት ነው።
እዚህ ጋር
እዚህ ጋር phone የምትለዋን click ታደርጓታላችሁ ማለት ነው። እናም ደግሞ እዚህ ጋር እንደምታዩት balance ኣችሁን ያሳያችኋል ማለት ነው። እዚህ ጋር እንደምታዩት እኔ ያለኝ 1.31 ብር ነው ይለኛል ማለት ነው። ያው ከቅድሙ ጋር አንድ አይነት step ስለሆነ ይሄኛው ምንም ችግር የለውም ማለት ነው። እዚህ ጋር የምታዩት more የምትላለች more የምትለዋን click እናደርጋለን። ከዛ እዚህ ጋር እንደምታዩት ደግሞ አሪፍ አሪፍ የሆኑ ነገሮች አሉ ማለት ነው። እዚህ ጋር እንደምታዩት ከማብራት ጀምሮ እስከ ውሃ ድረስ መክፈል ትችላላችሁ። እናም ደግሞ የኢትዮጵያ አየር መንገድ ትኬትም ከፈለጋችሁ መግዛት ትችላላችሁ። እናም ደግሞ DSTVም ራሱ እዚህ ጋር እናንተ የምትፈልጉትን ፓኬጅ መክፈል ትችላላችሁ ማለት ነው። አሁን ለምሳሌ እኔ የውሃ መክፈል ብፈልግ ምንድነው ማድረገው? እዚህ ጋር የምታዩትን water የምትላለች እሷን አንድ ጊዜ ብቻ click አረግና እዚህ ጋር እንደምታዩት bill ኡን ታስገቡና ከዛ ባንክ ትመርጣላችሁ። እሱን click ስታደርጉት ያው CBE ነው ያለው ማለት ነው። እናንተ ያው የኢትዮጵያ ንግድ ባንክ ካላችሁ ስልክ ቁጥራችሁ CBE ላይ እንትን ስለሚል እሱን process ስለሚያደርግላችሁ ያው እንትን ስለሚልላችሁ እዚህ ጋር እንደምታዩት process አድርጋችሁ እንትን ማድረግ ትችላላችሁ ማለት ነው። ያው እኔ CBE ስለሌለኝ ነው፣ ግን እናንተ ካላችሁ እና እዛ ላይ ስለሚያመጣላችሁ account ኣችሁ ላይ ከ account ኣችሁ እዛ ቀንሶላችሁ balance ላይ እዚህ ጋር የምታዩትን process ብላችሁ እናንተ ክፍያውን መፈጸም ትችላላችሁ ማለት ነው። እዚህ ጋርም ደግሞ DSTV የሚል አለ። እሱንም click ስታደርጉ እዚህ ጋር እንደምታዩት የ DSTV ID ያችሁን ታስገባላችሁ። እዚህ ጋርም ደግሞ choose your bank ይላችኋል። ይህም CBE ነው። እናንተ CBE ውን click አድርጋችሁ እዚህ ጋር እንደምታዩት process ብላችሁ እናንተ የምትፈልጉትን መክፈል ትችላላችሁ ማለት ነው። እሺ፣ እዚህ ጋር ደግሞ የምታዩትን የ setting ምልክት አለች። እሷን አንድ ጊዜ ብቻ click እናደርጋለን። እዚህ ጋር እንደምታዩት setting ኣችን ውስጥ ወስዶናል። እዚህ ጋር እንደምታዩት theme የሚል አለ። Background ኡን እንደፈለግን መቀየር እንችላለን። እዚህ ጋር dark ከፈለግን dark፣ light ከፈለግን ደግሞ light አድርገን እኛ እንደምንፈልገው መጠቀም እንችላለን ማለት ነው። አሁን እኔ dark ኡ የ system ኡ ስለተመቸኝ system ኡ ላይ አድርገዋለሁ። እናንተ ግን የፈለጋችሁትን እንትን ማለት ትችላላችሁ። እዚህ ጋር ደግሞ ዝቅ ስታደርጉ keep package buying confirmation፣ እዚህ ጋር ደግሞ ፓኬጆችን ስትገዙ confirmation ያመጣላችኋል ማለት ነው። ያው እናንተ ካልፈለጋችሁ እዚች ጋር የ off ምልክት አለች። እሷን click አድርጋችሁ እናንተ off ማድረግ ትችላላችሁ ማለት ነው። ግን ስለሚጠቅማችሁ እዚህ ጋር on ታረጉታላችሁ። ቢያንስ እንኳ ስልክ ቁጥር ምናምን ብትሳሳቱ ያዛ ላይ check አድርጋችሁ እንትን ስለምትሉ ስለሚጠቅማችሁ ይህን off ባታደርጉ ጥሩ ነው። እዚህ ጋር ደግሞ ዝቅ ስታደርጉ እዚህ ጋር city አለ። City ያችሁን ያሳያችኋል። ይሄ ደግሞ ስለ application ኑ ዝርዝር ነው። እናም ደግሞ about ይልና እዚህ ጋር ደግሞ ስለ about ያሳያችኋል። እናም ደግሞ እዚህ ጋር እንደምታዩት privacy and policy ይላችኋል። አሁን ደግሞ ትንሽ ወደ ላይ ከፍ ስታደርጉት እዚህ ጋር እንደምታዩት ስልክ ቁጥራችሁና ስልክ ቁጥሩን የከፈታችሁበት ስም ያመጣላችኋል ማለት ነው። እዚህ ጋር ደግሞ logout ለማድረግ ከፈለጋችሁ እዚች ጋር logout ምልክት አለች። እሷ logout click አድርጋችሁ logout ማድረግ ትችላላችሁ ማለት ነው። እሺ ተመልካቾቻችን፣ ለዛሬ የነበረን ቪዲዮ ይህን ይመስላል። I hope ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe እያረጋችሁ እንዲሁም ደግሞ ይህ ቪዲዮ like አድርጋችሁ ከተመቻችሁ like ማድረጋችሁን እንዳትረሱ ማለት ነው። ማንኛውም ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። በቀጣይና በአሪፍ ምርጥ ቪዲዮ እስከምንገናኝ ድረስ ቻው።